በዘመን መንጎድና መመላለስ ሁሉ ባለማወቅ ባለመረዳትና ልቦና በማጣት ሰበብ እንደ ቀላል የሚያመልጡ ጉዳዮች የእግር እሳት ሆነው እንዳያልፉ ነውንም ነበርንም ለማስቀረት ብርቱ ሥራ ይፈልጋል። በመጽሐፍ እንደተጻፈ ዲያቆናት ንጹሕ ለጸሎትም የነቁና የተጉ ይሁኑ ተብሎ ተጽፏልና በ16ኛው መቶ ክፍለ ዘመን ከ400 ዓመት በላይ ዕድሜ በሚያስቆጥር የዘመንና የጊዜ ወቅት ልዑል እግዚአብሔር አምላካቸውን በቅድስና በንጽህና በጭምትነት በጸሎት በፍቅርና በትህትና ስላገለገሉት ዳግመኛም በቀንና በሌሊት በፍርሃት በስውርና በግልጥ እግዚአብሔር አምላካቸውን ስለተገዙለት የዓለም ፀሐይ የኢትዮጵያ ብርሃን ስለተባሉት ስለ ጻድቁ ስለ ታላቁ አባት ስለ ገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም ከጥቂት በአጭሩ ከሩቁ በቅርቡ እንነግራችኋለን። ገዳሙ ከ400 ዓመት በላይ ዕድሜ ያስቆጠረ ነው። እልፍ መናንያንና መነኮሳት የዚህን ዓለም ትርፍና ድካም ስለ አምላካቸው ፍቅር ብለው የተዉበት የጣሉበት የጻድቁ አቡነ ሐራ ድንግልን በረከትና ጸጋንም ለመውረስ በማሰብ የከተሙበት ነው። ይህ ገዳም ጻድቁ አቡነ ሐራ ድንግል በድካሜ ጊዜ ማረፊያዬ ይህቺ ናት፣ ለዘላለምም ይሁን ከዚህ ዓለም ድካም እስከማርፍ ድረስም በእርሷ በወንያት ገዳም እኖር ዘንድ እግዚአብሔር አዞኛል ካሉ በኋላ ብዙ ተአምራት ታይተዋል። ገድላትም ተጽፈው ተነበዋል።
ህዳር 8 ጀመረኝ እና አጀማመሩ ደግሞ ከመኝታዬ ደህና ውዬ ከመኝታዬ ስነሳ ሁለቱም አይኔ ዝሞ ተሰውሮ አገኘሁት፣ ጠፋ። እዛ ህዳር 13 ወደ ባህር ዳር ስፔሻል የዓይን ሕክምና ሄድኩኝ። እዛ ስሄድ በጨረር ማዩኝ የአንገት በላይ የነርቭ ችግር እንደሆነ ብለው መራጃ ነሱኝ። እዛ ሲቀጥል አይ ምንም ነገር በሽታ የለበትም ብለው ሲያሰናብቱኝ ወደ ጎንደር ሂድ ከዛሬውነት ምናምን ብለው ቤተሰብ እንትን ሲል አይ ወደምታምኑ ጸበል ይዛችሁት ሂዱ እንጂ በሐኪም አታድኑትም፣ በሽታው በሐኪም አይድንም ምናምን ብለው ዶክተሮችም ተናገሩ። እዛ ወደ ጸበል ቀጥታ ገባሁት። አሁን እግዚአብሔር ይመስገን ተመስገን ነው። ምንም የሚገድበኝ ነገር የለም። እየተመለከትኩ ነው።
የመናንያን ባህሪ የመነኮሳት ስራ ግብርና መከናወን ሁሉ የጥሞና የአርምሞ ጊዜ ይፈልጋልና የጸሎትና በትህትና መንገድ የመመላለስ ስራም አለበትና ይህ ታላቅ ገዳም በዓለም የጽና ምልክትም ሆኖ ይቅር ከተባለ ጊዜ ከ400 ዓመት በፊት ጀምሮ የጻድቁ አቡነ ሐራ ድንግል ተአምራት ፈውስና ጸጋ እስካሁን ሲገለጥ ቆይቷል። በዚህ ገዳም በጻድቁ አቡነ ሐራ ድንግል ከ400 ዓመት በፊት የፈለቀው ጠበል ቃል ኪዳኑን ጠብቆ እስካሁን ቆይቷል። በጸበል በእምነቱ የተሰበረ ቆሞ ሄዷል። አይራመድም የተባለ እየዘለለ ወጥቷል። አይድንም በቃ አብቅቶለታል የተባለ ዛሬ ይህንን ቪዲዮ ባለበት ሆኖ ይመለከታል ወይም ያዳምጣል።
የዛሬ ዓመት መጋቢት 15 ላይ አመመኝና ሌሊት ከዛ በኋላ በዚህኛው በአንድ ሳይዴ መተኛት አልችልም፣ ሕክምና ምንም ሊሉኝ አልችልም፣ መተኛት አልችልም የነበር እና በህልሜ የሆኑ ጊዜ የሆኑ አየውና ማናቸው ብዬ ስጠይቅ አቡነ ሐራ ነው ሲሉኝ ዝም ብዬ መጣውና ተሳልኩ። አንድ ሳምንት ልጠመቅ ብዬ ተጠምቄ በእለቱ ቀን በ15 በ11ኛው ወር እዚሁ ቦታ ላይ በመጨረሻው ሳምንት ተጠምቄ በሰባተኛውም ቀን በዚህኛው መተኛት ቻልኩ ማለት ነው። ክብር ምስጋና ለመድኃኔዓለም ለኪዳነ ምሕረት ይሁን።
የጻድቁ በረከት ምሕረትና ፍቅር እጅግ ጥልቅና የማይመረመር ነው። በመጽሐፍ እንደተጻፈ ከመረጥኳቸው ጋር ከወደድኳቸው ጋር ከፈለግኳቸው ጋር ቃል ኪዳኔን አደረግኩ ይላልና ዛሬም ቃል ኪዳኑ በየሁኔታው ይገለጣል።
እሺ፣ እኔ የመጣሁት ከሰቋራ ዋልድባ ነው። 2000 ሙሉ 2000 ላይ ነው አንገቴን በሽታ ታምሜ ብዙም ስሰቃይ ነበርኩ በወቅቱ። ነገር ግን የጻድቁን እምነት ከእኔ ራሴ የማላገኘሁትም በሰዎች በጓደኛ ተፈልጎ እምነት ተሰጠኝ። እምነቱን በተሰጠኝም ደግሞ በሁለተኛ ቀኑ እምነቱን ከአንገቴ በጣም አንገቴ አብጦ ነበርና በወቅቱ ይሄ አንገቴ እንዳበጠ በዛን ሰዓት ስቀባው በዛ ለክልኮ ነበር። ሐኪም እንዳልታከም አንገት ነው እንዳልተኮስም ችግር ነው። በዛ ምክንያት ግን ያውን እምነቱን ስቀባው 2 ሰዓት የቀባሁት 5 ሰዓት ፈነዳ። ያን ምክንያት በማድረግ የጻድቁን ቦታ ፈለጋቸው መፈለግ ፈለኩ። በፈልጌ ባላጣኋቸው በ2002 አገኘሁት። ከዛን ጊዜ ጀምሮ ያው በእግዚአብሔር ቸርነት በድንግል አማላጅነት እስካሁን ድረስ በጻድቁ ኃይል በበሽታ የተፈውሼ እስከ ሀድቁና ወደ ቅስና ደርሼ ዛሬ በቅስና ላይ እኖራለሁ። እንግዲህ እግዚአብሔር እንደወደና እንደፈቀደ ሁላችንም በቸርነቱ እሱ ስራውን ሰርቶ እስከዚህ ሰዓት አድርሶናል።
ዛሬ በጻድቁ አቡነ ሐራ ድንግል አንድነት ገዳም 250 መነኮሳት አሉ። ይህ የገዳሙ ቦታ እጅግ ጠባብ ስለሆነ ጸበልተኛው ካገኘው ሕመም ተፈውሶ ለመሄድ መቼም ደጅ ጥናት ይፈልጋልና ቦታው ጠቦታል። በዚህም ምክንያት ፈውስ ፈላጊው ጠበልተኛው በደጅ ጥናት ለመቆየት ገደል ለገደል በጠባብ ቦታ እየቆፈረ መጠለያ እየጫረ ሸራ ላስቲክ እንደ ነገሩ ለመጠለያ እየወጠረ በማይመችና አስቸጋሪ በሆነ የማብሰያና ሌላውም ሌላ ጉዳይ የጻድቁን ምሕረትና ፈውስ ለማግኘት በዚያ እያደረ እየከረመ ይፈተናል። ዛሬ በጻድቁ አቡነ ሐራ ድንግል አንድነት ገዳም 250 መነኮሳት አሉ ብለናችኋል። እኒህ የዓለምን ጉዳይ ለዓለም ጥለውላት ለአምላካቸው ፍቅር ብለው የተሰበሰቡት አባቶች መነኮሳትና መነኮሲት ገዳሙ በብርቱ ጠቧቸዋል። ጸሎት ለማድረግም ሐሳብም ለመሰብሰብም አስቸጋሪ እንደሆነም ተሰምቷል። ከአንድነት ገዳሙ መነኮሳቶች ባለፈ እንዲሁም ከምዕመኑም ባሻገር የጻድቁን ፈውስ ለማግኘት ከዱር ከገደሉ ከተሰነጠቀ አለት ውስጥና ከተፈለፈለ ዋሻ ሳይቀር የሚኖሩ ሌሎች የገዳም አባቶች መነኮሳት ከዋልድባና ከሌላው ከበረሃ አምላካቸውን ከሚያመልኩበት ከሚያመሰግኑበት ዋሻና ፍልፍል ለድህነት የሚመጡ መነኮሳትም በቦታ ጥበት ተቸግረዋል። አንዳንድ ጊዜ እነዚህ ለድህነት የመጡት መነኮሳት በአንድ አዳራሽ ተሰብስበው የጻድቁን ምሕረት ለማግኘት ደጅ ሲጠኑ በጣም አሳዛኝ እንደሆነም ተመልክተናል። ገዳሙ የእግዚአብሔር ቤት ነውና ዛሬ ሂዱና ነገ ተመለሱ አይባልበትም ነገር ሆነና የገዳሙ መነኮሳትና በየደረጃው ያሉ ጠባቂ አባቶች በጉዳዩ በብርቱ ተጨንቀዋል፣ ተጠበዋል።
አባ ገብረ እግዚአብሔር አስመረ እባላለሁ። የገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም አበምኔት ነኝ። የገዳሙን ችግር ለመፍታት ሁሉም እንዲረባረብ በጻድቁ በአባታችን በአቡነ ሐራ ድንግል ስም እንዲሁም በእግዚአብሔር ስም እናሳስባለን። ገዳሙ ከጠባብ ቦታ ላይ በመሆኑ ሕዝቡ መጥቶ የሚያርፍበት ቤት መጠለያ፣ የሽንት ቤት፣ የውሃም ችግር ስላለው ያለ መፍታት በአካባቢ ባሉት አርሶ አደሮች የተያዘውን መሬት አስመልሶ ካሳ ለመክፈል ከአቅሙ በላይ ስለሆነ ያን ካሳ ለመክፈል ደግሞ የሕዝበ ክርስቲያኑ የቤተ ክርስቲያን ልጆች የሆኑትን ሰዎች አሰባስቦ እርዳታ መጠየቅ ግዴታ ስለሆነ ወደ አስፈላጊው ሁኔታ ተገብቶ ያው በሂደት ላይ ይገኛል። ገዳሙን በርብርብ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደሚባለው ለገዳሙ ብቻውን ሊወጣው የማይቻለውን በመረባረብ ሁሉም የክርስቲያን ድርሻውን እንዲዋጣ ስንል በጻድቁ ስም እናሳስባለን።
የገዳመ ወንያት አቡነ ሐራ ድንግል መነኮሳት በገዳም ስራና ግብር ብርቱ ናቸው። አሁን ግን ቦታው ጠቧቸው ለጸሎትም መፈናፈኛ አጥተው ከአምላካቸው ጋርም ለመነጋገር ማለፊያ መስመር መቸገራቸውን ተመልክተናል። ከጻድቁ ፍቅር የተነሳ ብዙ መነኮሳቶች በገዳመ ወንያት በአቡነ ሐራ ድንግል ገዳም ከአምላካቸው ጋር ቀሪ ጊዜያቸውንም ለማሳለፍ ቢመጡም ከቦታው ጥበት የተነሳ ለመግባት ተገድበዋል ወይም ተከልክለዋል፣ አሊያም መነኮሳቱ እየተመለሱ ነው ተብሏል።
ስሜ አባ ገብረ ጻድቅ ሲሳይ እባላለሁ። በገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም ነው የምኖረው። ይህ የመጨረሻ ቤታችሁ እና ቤታችን የጋራ ቤታችን ነገ እናንተም እኛም የምንገለገልበት፣ የምንፈወስበት፣ የምንባረክበት፣ የምንከብርበት ቦታ ስለሆነ በዓለም ያላችሁ ኦርቶዶክሳውያን የቁርጥ ልጆች፣ የቤተ ክርስቲያን የቁርጥ ልጆች በአፋጣኝ ለአቡነ ሐራ ድንግል አንድነት ገዳም በቻላችሁትና አቅማችሁ በፈቀደ መጠን እንድታግዙ እንድትረዱ ስንል በእግዚአብሔር ስምና በጻድቁ በአቡነ ሐራ ድንግል ስም እናሳስባለን።
የገዳም አባቶች በባህሪያቸው ለአምላካቸው አዳሪ፣ ጎበዝ፣ ስንፍናን የማያውቁ ጸሎተኛ ናቸው። በዕድሜ ትንሽ በግብር ሰማይ፣ ፊደል ንባብ ግብረ ድቁናን የለመዱ፣ ዜማ የጨረሱ፣ ቅዳሴ ስራቸው ባሕረ ሐሳብ ያጠናቀቁ፣ ቅኔን የሚቀኙ፣ አቋቋም ምግባራቸው የሐዲሳትና ብሉይ ትርጓሜን ነገረ መለኮትን የተማሩ፣ ማዕረገ ክህነት ያላቸው ቀዳሽ፣ ማህሌታዊ፣ ሰባኪ፣ ጳጳስ ናቸውና ይህን ሁሉ የሆኑት መነኮሳት ከአምላካቸው ጋር ለመነጋገር ከገዳሙ ጥበት የተነሳ ከምዕመኑ ጋርም እንኳን መተላለፍ ወደማይችሉበት ደረጃ ደርሰዋል። መሬት ቆፍሮ፣ ጣሪያ ወጥሮ፣ ባላ አቁሞ፣ እንጨት በሚስማር መትቶ ቤት መጠለያ እንኳን ለመስራት አልተቻለም። መሬቱ የለም ወይንም እጅግ ጠቧል።
እኛ ኑሯችን ቦታ ጠቦን የተንገላታን ያለን፣ የቦታ መጥበብ በጣም ተቸጋግረን ያለን፣ በችግር ላይ ያለን።
ከዚህ ሁሉ አልፎ ጠበልተኛው የፈለገውን አገልግሎት እያገኘ አይደለም። ጠበልተኛው ማረፊያ አዳራሽ አጥቷል። መጸዳጃ ቤት ለመውጣት ተቸግሯል። የጻድቁን ምሕረት ፍለጋ ከተቀረው ዓለም ክፍል የመጡ ምእመን ሁሉ ደጅ መጥናት አልሆንላቸው ብሎ በብርቱ ተቸግረው አልፈዋል። በጸበሉ ብዙ ፈውስና ቢዛቅ በማያልቀው የጻድቁ የመቃብር ቦታ አፈር እምነት ብዙ ተአምራትና ፈውስ የተገለጠበት የጻድቁ አቡነ ሐራ ድንግል ገዳም ቦታው ጠባብ፣ እጅግ ጠባብ ነው። ገዳሙ ካለበት ከመንትያዎቹ ደብር ማለትም ከጻድቁ አቡነ ሐራ ድንግል ቤተ መቅደስና ከእመቤታችን እመ አምላክ ቅድስት ድንግል ማርያም ኪዳነ ምሕረት ቤተ ክርስቲያን ትንሽ ፈቀቅ እንደተባለ የከተማው ባህሪና ከገዳሙ ጠባይ ጋር የማይስማማ ጉዳይና ነገሮችን ትመለከታላችሁ። ይህንንና ሌላውንም የማይገባ ነገር ከገዳሙ ለማራቅ ቦታውንም ወደ ገዳሙ ለመመለስ ብርቱ ሥራ ይፈልጋል። አጋንንት የሚቀጠቀጡበት፣ እርኩሳን መናፍስት የሚወድቁበት፣ የጎበጠ የሚቀናበት፣ ተሰብሯል የተባለ እየዘለለ የሚሄድበት፣ ብዙ ተአምራት የተገለጡበትን ገዳም ጥያቄ ለመመለስ ሁላችሁም መረባረብ እንዳለባችሁ አባት መነኮሳት ጥሪ አድርገውላችኋል።
አዎ፣ እንደዚህ ወደ ገዳሙን ርስት እንዳይወስዱብን እንዳይቀሙብን ይመልሱልን። እግዚአብሔር ጻድቁ ከተሏችሁ እንደዚያው ርስታችንም እንደዚያው ወደኛው አስገቡልን። ለገዳማችን ለጻድቁ ለሐራ ድንግል ያስገቡልን። ጻድቁ ይከተሏችሁ አይለዋችሁ።
ከ16ኛው ክፍለ ዘመን ጀምሮ የጸናው የአቡነ ሐራ ድንግል ገዳም ከባህር ዳር ከተማ ከ15 እስከ 20 ኪሎ ሜትር ድረስ ይርቃል። ይህን ገዳም ለትውልድ ከነሙሉ ጸጋውና ክብሩ ለማሳለፍ በመንፈስ ቅዱስ ተጠርታችኋል። ነውንም ነበርንም ለማስቀረት ብርቱ ሥራ ይፈልጋል ነውና ነገሩ በዘመን መንጎድና መመላለስ ሁሉ ባለማወቅ ባለመረዳትና ልቦና በማጣት ሰበብ እንደ ቀላል የሚያመልጡ ጉዳዮች የእግር እሳት ሆነው እንዳያልፉ ስራዬ ለነገ ይቆይልኝ ማለት እንደማይገባ ይታወቃል። እናንተም በንጽህና በቅድስና በጭምትነትና በጸሎት በፍቅርና በትህትና ልዑል እግዚአብሔር አምላካቸውን የሚያገለግሉትን መነኮሳትንና ሌሎችንም ጻድቃንን እያሰባችሁ የጻድቁን የገዳመ ወንያት አቡነ ሐራ ድንግል አንድነት ገዳምን ለትውልድ እንድታቀብሉ የተጠየቃችሁትንም እንድትችሉ በመንፈስ ቅዱስ ስም ተጠይቃችኋል።